በ artificial የቴክኖሎጂ አብዮትን ቀይረዋል ከሚባሉ ሰዎች መካከል ደግሞ አንደኛው የ OpenAI CEO ወይም የበላይ አስተዳዳሪ፣ በተለይ በ ChatGPT የምናውቀው ሰው ሳም አልትማን ድርጅታችሁን ለማሳደግ በቴክኖሎጂ ዘርፍ ከተሰማራችሁና በሌሎችም ዘርፎች ከተሰማራችሁ እኔ እነዚህን መጽሐፍት አንብቤ ጠቅመውኛል፣ እናንተ ደግሞ ብታነቧቸው ለማንኛውም ሰው ይጠቅማል ብሎ የሰጣቸውን የተወሰኑትን ለመጥቀስና የመጽሐፍ ይዘቶቹ ደግሞ ምን ላይ ይንተራሳሉ የሚለውን ትንሽ እንደ tip ነገር ልጠቁማችሁ ማለት ነው። አንደኛ የጠቆመው እንግዲህ Man's Search for Meaning የሚል መጽሐፍ ነው። ይሄ በ1946 የታተመ፣ በተለይ በሁለተኛው የዓለም ጦርነት የመጽሐፉ ጸሐፊዎችና አንድ ሌላ ሰው እዚህ የ concentration camp የሚባለው፣ የሆሎኮስት የሚባለው በተለይ በጀርመን ናዚዎች የተደረገው ይታወቃል እና እዛ ውስጥ የነበረውን አሰቃቂ አደጋ ውስጥ የደረሰባቸውንና ከዛ እንዴት አስቸጋሪ ሁኔታ ማምለጥ እንደቻሉ የሚጠቁም ሆኖ ማንኛውም ሰው ግን ምንም አይነት ችግር በተለያየ ዘርፍ ቢደርስበት ራሱን ማሸነፍ ማሻሻል እንደሚችል የሚያተኩር የስነ ልቦና መጽሐፍ ነውና ይህን መጽሐፍ ብታነቡት ጥሩ ነው ብሏል። Man's Search for Meaning የሚል ማለት ነው። ሁለተኛው Thinking Fast and Slow የሚል መጽሐፍ ነው። ይሄ የሰው ልጅ አእምሯችን እንዴት ያስባል፣ እንዴት ውሳኔ ይሰጣል፣ ይፈርዳል የሚለው ላይ ተንተርሶ በተለይ የ Nobel Prize አሸናፊ በሆነ የምርምር ውጤት ላይ ተንተርሶ የተጻፈ ስለ ሰው ልጅ አእምሮ ውሳኔ አሰጣጥ የሚተነትን መጽሐፍ ነው ተብሎለታል። ሶስተኛው Zero to One የሚል ነው። ይህን መጽሐፍ እንኳን እኔም እያየሁት ነው። በ2014 እንደወጣ ይነገርለታል። ይህ መጽሐፍ በተለይ ለዚህ ለአዳዲስ ስራ ፈጣሪዎች፣ startup ኦች ለሚባሉት ላይ ወይም ላሉ ተቋማት፣ ድርጅቶችን ለመመስረት በድክድክ ላይ ያሉ ተቋማት ደግሞ ግለሰቦች፣ አዳዲስ የፈጠራ ባለሙያዎች በተለይ በቴክኖሎጂ ዘርፍና በሌሎች የስራ ፈጠራዎች ላይ ያሉት ተቋማት startup ኦች እንዴት ራሳቸውን scale up ማድረግ እንደሚችሉ፣ ወደ ተሻለ ነገር መምራት እንደሚችሉና የሚያጋጥማቸውን ችግሮችም እንዴት መፍታት እንደሚችሉ የሚያተኩር ነው ተብሏል። አራተኛው Brave New World የሚል ነው። በ1932 እንደወጣ ይነገርለታል። ይሄ ደግሞ የማህበረሰብ እሳቤ ላይ የሚያጠነጥን ሲሆን በተለይ ይሄ የዚህ dystopia ና utopia concept ላይ ወይም እሳቤ ላይ የሚያተኩር ነው። ያ utopia የሚባለው እንግዲህ የዚህ የማህበረሰቡን እኩል በህብረት ተመሳሳይ ተጠቃሚነት፣ ተደጋጋፊነት፣ ተረጅነት ወይም ደግሞ ያለውን ነገር እኩል የመጠቀም እሳቤ ላይ የሚያተኩር ነው ይባልለታል። የዚህ ተቃራኒ ደግሞ dystopia ይባላል። የዚህን በተለይ ደግሞ የዚህ የጆርጅ ኦርዌልን እንደ ምሳሌ አስቀምጠውታል። ጆርጅ ኦርዌልን እንደምታስታውሱት የዚህ Animal Farm በሚለው መጽሐፍ ታስታውሱታላችሁ ብዬ አስባለሁ። ወደ አማርኛም የዚህ የእንስሳት አብዮት ተብሎ ተተርጉሟልና በጣም classic ከሚባሉ መጽሐፎች የፖለቲካውንም የሌሎች ጉዳዮችንም ጠቅለል አድርጎ ያስቀመጠ የሚባልለት መጽሐፍ ነውና እንግዲህ የዚህ የኢትዮጵያና dystopia ላይ የሚያተኩር ነው ተብሎ እንግዲህ ሳም አልትማን ይህን መጽሐፍ ጠቁሟል። ሌላኛው The Beginning of Infinity የሚል በ2011 የወጣ መጽሐፍ ነው። ይህ ደግሞ አእምሯችን በሙሉ አቅም ከተጠቀምንበት የሚያቅተን የማናሳካው ነገር አይኖርም የሚል አንድምታን የያዘ ሲሆን ታዲያ ይህን ለማድረግ ምን እንጠቀም የሚለው ላይ ያተኩራል ተብሏል። ስድስተኛ የጠቆመው እንግዲህ የዚህ የ ChatGPT ው CEO ወይም የ OpenAI ዩ Blitzscaling የሚል በ2018 የወጣ መጽሐፍ ነው። ይሄ ደግሞ በዓለም ላይ ያሉ startup ኦች በቀላሉ ብዙ ሳይወጡ ብዙ ሳይከስሩ እንዴት ድርጅታቸውን ማስፋት ማሳደግ፣ በዓለም አቀፍ ደረጃ ተወዳዳሪ ማድረግ ይችላሉ የሚለው ላይ የሚያተኩር ሲሆን ለዚህም ደግሞ የቴክኖሎጂ ተቋማትን እነ ጎግል፣ ፌስቡክ፣ Airbnb፣ አማዞን ከየት ተነስተው እንዴት ዓለም ላይ ተጽዕኖ ፈጠሩ፣ ተስፋፉ የሚለውን ለማስተማሪያ ለመንደርደሪያ እንደ ማስረጃ አቅርቦ ለሌሎች ተቋማት እንግዲህ የሚያግዝ መጽሐፍ እንደሆነ አውርቶለታል። Blitzscaling ይላልና ይህንንም እዩት ብለዋል። ሰባተኛ ላይ Super Intelligence የሚል በ2014 የወጣ መጽሐፍ ሲሆን ይህ መጽሐፍ አሁን ዘመኑ የደረሰበትን የቴክኖሎጂ መራቀቅ በተለይም እንግዲህ ደጋግመን ቅድም ያነሳነው በዚህ በ artificial intelligence ላይ በሰው ልጅ የሞራል ልዕልና ላይ የሚያሳድረውን ተጽዕኖ፣ የሚያደርሰውን ጉዳት በማስረጃ፣ በጥናት፣ በቁጥር፣ በ data ተመስርቶ የሚጠቁም እንደሆነ በተለይ ደግሞ የ computer science፣ የ neuroscience፣ robotics፣ mathematics፣ science fiction ወዳጆችና ባለሙያዎች ስለ ሰው ልጅ የሞራል ልዕልና በዚህ በቴክኖሎጂ ዘመን አጽንኦት ስጡ፣ ትኩረት ስጡ የሚል ላይ ያተኮረ መጽሐፍ ነውና እሱንም ተመልከቱት ብሏል። ሌላኛው Winning የሚል በ2005 የወጣ መጽሐፍ ነው። ይሄ በአመራርነት፣ በተቋም አስተዳዳሪነት፣ በ management ላይ ያሉ ሰዎች እንግዲህ ከ40 ዓመት በላይ በተቋምን በስኬት ከመራው ግለሰብ የተጨለፈ የእውቀት ባህር ብርሃን እና ተቋማትን ደግሞ እንዴት ማስተዳደር ይቻላል የሚለውን ለማስተማሪያነት የቀረበ ነው ብሎ እንግዲህ ሳም አልትማን ይህንንም ጠቁሟል። የመጨረሻው እንግዲህ ለዛሬ Secrets of Sand Hill Road የሚል ነው። እንግዲህ ከዚህ እውቀት ተቋደሱ ብሎ የተሰጠ ጥሩ መጽሐፍ እንደሆነ ይነገርለታል። ይሄ የቴክኖሎጂ መፍለቂያ ስለሆነችው የአሜሪካው መመኪያ የሆነው ሲሊከን ቫሊ እናውቀዋለን፣ ብዙ ሰዎች የሚያውቁታል። እና እዛ ላይ እንግዲህ የ Sand Hill Road የሚል አለ፣ መንገድ አለ፣ ወደዛ ወደ ሲሊከን ቫሊ የሚያመራ ማለት ነው። እና እዛ አካባቢ ደግሞ ብዙ venture capitalist ኦች አሉ። እኛም ባለፉት እንግዲህ ተደጋጋሚ ፕሮግራሞች ከበረከት ጋር የሰራነው startup ኦች ያላቸውን ሀሳብ ወደ መሬት ለማውረድ በሚፈልጉበት ጊዜ ያንን ሀሳብ የሚደግፉ በገንዘብም ሊሆን ይችላል፣ በሀሳብም ሊሆን ይችላል፣ በተለያየ መልክ የሚደግፉ ሰዎች አሉ። አንዳንዶቹ hunt ያደርጋሉ። አዳዲስ ይሄ ሀሳብ ወደ ላይ በቴክኖሎጂ ሊሆን ይችላል፣ በሌላ ሊያድግ፣ ሊመነደግ፣ ዓለምን ሊቆጣጠር፣ ሀገሪቷንም ጥሩ ደረጃ ላይ ሊያደርስ ይችላል ብለው ሲያስቡ ገንዘባቸውን ይደግፋሉና ሲሊከን ቫሊ አካባቢ ያሉ እነዚህ venture capitalist ኦች እንዴት ነው እነዚህን ድክ ድክ የሚሉ startup ኦች hunt የሚያደርጓቸው፣ እንዴት ነው የሚደግፏቸው የሚለው ላይ የሚያተኩሩ መጽሐፍ ስለሆነ እነዚህ ላይ ብታተኩሩ ጥሩ ነው ብሎ እንግዲህ የ ChatGPT ው የ OpenAI ዩ CEO እነዚህ መጽሐፎች ጠቁሟል። ለመጨረሻ ጊዜ ለመግለጽ Man's Search for Meaning፣ Think Fast and Slow፣ Zero to One፣ Brave New World፣ The Beginning of Infinity፣ Blitzscaling፣ Superintelligence፣ Winning፣ Secrets of Sand Hill Road የሚሉትን ተመልከቷቸው ብሏል። በተጨማሪነት እኔ ደግሞ Blinkist የሚል application አለ። እሱን ደግሞ መጽሐፍ ለምትወዱ አውርዳችሁ application ኑን ብትጠቀሙ። የ application ምንድነው ትልቁ ጥቅሙ? የተለያዩ መጽሐፎችን በምንፈልገው መስክ በጤና ሊሆን ይችላል፣ በስነ ልቦና ሊሆን ይችላል፣ በቢዝነስ ሊሆን ይችላል፣ በተለያየ ዘርፍ እኛ የምንፈልገውን እናስገባለትና ከዛ በኋላ እሱ የተለያዩትን ይጠቁመናል። እንዲሁም ደግሞ ሌላ ለየት የሚያደርገው መጽሐፎችን በአጭሩ review አድርጎ ያቀርብልናል። በኦዲዮ መልክም አለ። እንዲሁም ደግሞ ወደ 15 ደቂቃ በሚፈጅ መልኩም ደግሞ የመጽሐፉን ጠቅላላ ይዘት እንደ ጉርሻ ነገር ጠቅለል አድርጎ የማቅረብ ሂደት አለውና ከ7500 በላይ መጽሐፍትን በዛ እንደሚገኙ፣ ከ33 ሚሊዮን በላይ ደግሞ ተጠቃሚዎች እንዳሉት፣ ከ33 ሚሊዮን በላይ ደግሞ download እንደተደረገና ከ10 ዓመት በላይም እንደቆየ ይነገርለታል። የዚህ የ book summary ን በጣም እንደሚሰራ ይነገራል። በዚህም ደግሞ ከ UN እና ከጎግልም የተለያዩ ሽልማቶች እንዳገኘም ይነገርለታል። በተለይ contribution to education field በሚል UN እንደሸለመውም website ኡ ላይ ተቀምጧል ማለት ነው እና Blinkist ይባላል። እናንተም አውርዳችሁ ብትሞክሩት ጥሩ ነው። ብዙ መጽሐፎችን ይጠቁመናል። ጊዜም ሲኖራችሁ ደግሞ በኦዲዮ ደረጃ፣ በፖድካስት ደረጃ መጠቀም ይቻላል እና እንግዲህ የ OpenAI ዩ የሰጣቸውን የመጽሐፍ ዝርዝሮች በዚህ በመመርኮዝ review ለማድረግ ሞክሬያለሁ ማለት ነው።